ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። ያው እንግዲህ ዛሬ መስን ፎቶ የተጠቀምኩት ዛሬ በሰራችው ቪዲዮ ላይ ትንሽ መናገር ፈልጌ ነው። ከዚህ በፊት መሲ ያው ስለ ፕሮቴስታንት ወይንም ስለ ኦርቶዶክስ እምነት ተከታይ አንዳንድ ማብራሪያ ስትሰጥ እነሱ ለምን አይሰጡትም፣ አንቺ የራስሽን ብቻ ለምን አትሰጭም እያልኩ እናገራት ነበረ። እና እንግዲህ ሰሞኑን ጠቅላይ ሚኒስትራችን ዶክተር አብይ አህመድ በተናገሩት ንግግር ብዙ እስልምና እምነት ተከታዮችን አስቆጥቷል። በስሜትም ቪዲዮ ስትሰሩ አይቻለሁ። ዛሬ ግን የመሲን እስከ መጨረሻው ነው፣ በጣም ስለደነቀኝ ማለት ነው። በዚህ አጋጣሚ ሊያደንቅሽ ነው የመጣሁትና በተረጋጋ መልኩ ማብራሪያ እየሰጠች ስትሰራየው ብዙዎች ግን ስናደዱ ነበረ እና ማብራሪያ ሰጥታ ምናምንና እንደኔ ያ ንግግር ትክክል አይደለም። መካን ወደ ባሌ ጎባ የማይታሰብ ነገር ነው። እኛም ክርስትና እምነት ተከታዮች አሁን የተለያየ እነ ላሊበላ፣ እነ ግሸን ማርያም ብዙ የእምነት ቦታዎች አሉ። ብዙ እንዲህ ናቸው ተብሎ ተቆጥሮ የማያልቁትና ያንን ወደ አዲስ አበባ፣ ከአዲስ አበባ እዛ ሰው ከሚሄድ አዲስ አበባ ማምጣት፣ ህንፃውን ማምጣት ይቻላል። ግን ከዚህ በፊት በአባቶቻችን የተደረገ ብዙ ነገር አለ እና እምነቱን ያው ካልገባን እንዲሁም ደግሞ መካን ወደ አዲስ አበባ ወይም ባሌ ጎባ የማይታሰብ ነገር ነው። ነቢያቶች የሰሩት ነገር አለ። እሱ ማለት ህንፃውን ማምጣት ይቻላል፣ ግን እዛ የተደረገውን ነገር ማምጣት አይቻልም። እዛ የሚሄዱት የእስልምና እምነት ተከታዮች የሚያስታውሱት በቃ ማለት የሃይማኖታዊ ስነ ስርዓት የሚያደርጉት ነገር ስላለ እንጂ የሚሄዱት ህንፃውን ፍለጋ ነው ወይንም ህንፃውን ፈልገው ነው ብዬ አላስብም፣ እንደኔ ማለት ነው። እና ላሊበላ የሚሄዱት ክርስቲያኖች ህንፃውን ፈልገው አይደለም። እዛ የተደረገ በድሮ ነቢያቶቻችን የተደረገ ታሪካዊ ቦታ ዝክር ለማድረግ ነው የሚሄዱት። ሙስሊሞችም ከተለያየ አገር መካ የሚሄዱት፣ ስንት አገር አቋርጦ መካ የሚሄዱት የሆነ ለየት ያለ ነገር ስላለው ነው። በእነሱ እንግዲህ ስለ ሙስሊም ሃይማኖት ብዙም ስለማላውቅ ጠለቅ ብዬ መናገር ስለማልችል ማለት ነው። እና አንድን ሀገር መሪ ትክክል ነው ትክክል አይደለትም ለማለት እየከበደኝ፣ ግን ትክክል አይደለም። ዶክተር አብይ ተሳስቷል። እኛ አሁን የሚያሳስበን ስንት ነገር አለ። እህቶች ይደፈራሉ፣ ሰው ይሞታል። ሰራተኞች አሁን ከቤት ህጻናቶችን ሰርቆ እየጠፉ ነው። ምክንያቱም ያርዳሉ፣ ያረዱትም ስለማይጠየቁ ብዙ ወንጀል እየተፈጸመ ነው ኢትዮጵያ ውስጥ። ብዙ ስራ አለቦት ዶክተር አብይ እና ያ እያለ እንደዚህ አይነት ነገር ሰውን የሚያስቆጣ አይነት ነገር ይዞ መምጣት ለእኔ
Ijoolleen Jordaan keessa jirtan na gargaara, na gargaara. Jordaan keessa hin jira. Dhiphina keessa hin jira isin jedha, cinqii keessa hin jira, na gargaara. Inni balbala natti natti qollofuudha kaanii isiniin jedha, balbala natti qollofuudha kaanii, moobaayilii narraa fudhachuudha kaanii isiniin jedha, na dhaqqabaa, na dhaqqabaa isiniin jedha.
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
አንዳቸውም ሐዋርያት ወይም በእምነት አባቶች ዘንድ በቤተ ክርስቲያን ታሪክም ዘንድ ሶስት አምላኮች አሉን ብለን አናምንም። በጣም
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ወገናችን ሀኔል በገዛ አንደበቱ ምስክርነት እንደሰጠው ከሆነ መጽሐፍ ቅዱስን ሳያነብ ነው ጴንጤ ሆነው። ታዲያ ጴንጤነት ትክክል ይሁን አይሁን በምን አወቅ? መጽሐፍ ቅዱስን ካላነበብክ። አንድ ሰው ወደዛ ሃይማኖት የሚሄደው እኮ የዛን ሃይማኖት መጽሐፍ አንብቦ ተረድቶ ነው። አንተ መጽሐፍ ቅዱስን ሳታነብ ሳትረዳ እንዴት ነው ጴንጤ ሆንኩ እያልክ የምታወራው ማለት ነው። ለዚህም ነው እኮ ፕሮቴስታንቶች ሰዎችን ጴንጤ የሚያደርጉት በተለያየ ጥቅማ ጥቅም ነው እንጂ መጽሐፍ ቅዱስን አስነብበው መጽሐፍ ቅዱስ ላይ ባለው እውነት አይደለም የምንለው ማለት ነው። ስለዚህ አንተ በተለያየ ጥቅማ ጥቅም እንጂ መጽሐፍ ቅዱስን አንብበህ እንዳልሆነ ራስህን አጋልጠሃል።
ሌላውና በጣም ያሳቀኝ በሱረቱል ማኢዳ አምላካችን አላሁ ሱብሃነሁ ወተዓላ እነዛ አላህ የሶስት ሶስተኛ ነው ያሉ በእርግጥም ካዱ የሚለውን ስለ ስላሴ ነው የሚያወራው፣ ሐዋርያቶች ስለ ስላሴ አልሰበኩም እያልክ ነበረ። አንተ ስለ ሐዋርያት ታውቃለህ እንዴ? ባለፈ እኮ ጥያቄ ጠይቄሃለሁኝ። የትኛው ሐዋርያ ነው ኢየሱስ ክርስቶስ ፈጣሪ አምላክ ነው ብሎ ያመለከና የሰበከ? የትኛው ሐዋርያ ነው ኢየሱስን እግዚአብሔር ብሎ የጠራ ብዬ ጠይቄህ እስካሁን እኮ የውሃ ሽታ ሆናችሁ ቀርታችኋል። በዚሁ አጋጣሚ አንተም ብቻ ሳትሆን አጠቃላይ የስላሴ አምላኪዎች፣ አጠቃላይ የኢየሱስ ክርስቶስ እግዚአብሔር ነው ብላችሁ አምላኪዎች፣ የትኛው ሐዋርያ ነው ኢየሱስ ክርስቶስን እግዚአብሔር ያለው? አምጡ መረጃ። ደግሞ አታፍርም እንዲህ ሐዋርያ ስትል? ሐዋርያቶች የአላህ ሰላም በእነሱ ላይ ይሁንና ኢየሱስ ክርስቶስን ፈጣሪ ነው እግዚአብሔር ነው ብለው አልሰበኩም። ኢየሱስ ክርስቶስ ለነሱ መምህራቸው ነው። ሲቀጥል በሱረቱል ማኢዳ ላይ እነዚህ አላህ የሶስት ሶስተኛ ነው ያሉ በእርግጥም ካዱ የሚለው ላስረዳ። አንዱ የተዋህዶ ተከታይ ትናንትና ሲያስረዳን ነበረ። እግዚአብሔር አለ፣ የእግዚአብሔር እግዚአብሔርነቱ ለኢየሱስ ነው ብሏል። ስለዚህ እግዚአብሔር እግዚአብሔርነቱን ለኢየሱስ አካፍሎታል። እግዚአብሔር እግዚአብሔርነቱን ለመንፈስ ቅዱስ አካፍሎታል። ስለዚህ እግዚአብሔር እግዚአብሔርነቱን ለወልድና ለመንፈስ ቅዱስ ሲያካፍል ስንት ሆነ? አንድ ሶስተኛ። ኢየሱስ ሶስተኛ ሆነ። አይ ኢየሱስ ሶስተኛ አልሆነም ካልክ ኢየሱስ ራሱን የቻለ አንድ እግዚአብሔር ነው በል። መንፈስ ቅዱስ ራሱን የቻለ አንድ ሌላ እግዚአብሔር ነው በል። ስንት ሆኑ? ሌላ ሶስት እግዚአብሔሮች ይሆናሉ ማለት ነው። ሶስት እግዚአብሔሮች አይደሉም ካልክ እግዚአብሔር ያኔ እግዚአብሔር አብ እግዚአብሔርነቱን ለወልድ አካፍሎታል፣ ለመንፈስ ቅዱስ አካፍሎታል። ስለዚህ እግዚአብሔር እግዚአብሔርነቱን ሲያከፋፍል አንድ ሶስተኛ ሆነ ማለት ነው። ስለዚህ ቁርአን እያስረዳ ያለው ይሄንን ነው። ስለ ቁርአን ለተናገርከው በሌላ ቪዲዮ እመጣልሃለሁኝ። በሱረቱል ማኢዳ 116 ላይ ማርያምን አትገዙ የሚለውን ማርያም የስላሴ አንድ አካል ናት ብለህ ቀጥፈሃል። ሲጀመር አንተ ፕሮቴስታንት ነህ። ፕሮቴስታንቶች እኮ ማርያምን አንቀበልም የምትሉት የፈጣሪ እናት አይደለችም በማለት ነው። ሲቀጥል ማርያም አታማልድም የምትሉት እናንተ ክርስቲያኖች ማርያም ምን ስለሆነች ነው የማታማልደው? ሴት ስለሆነች ነው ወይስ ጻድቅ አይደለችም ስለምትሉ ነው? እስኪ ይህን መልስልኝ። ለማንኛውም በሱረቱል ማኢዳ 116 ላይ ያለው ማርያምን አትለማመኗት፣ ታደርግልኛለች፣ ትጎዳኛለች አትበሉ ነው እንጂ የሚለው ማርያም ፈጣሪ ናት፣ ሌላኛ ፈጣሪ ናት
ነው። ቃል ስጋ ለበሰ አይልም። ቃል ስጋ ሆነ። ኢየሱስ ስጋ ነው የሆነው። ስጋ ሆነ ማለት ኢት ብሎ የሚለው ወይ ደግሞ ከሉካንዳ ቤት የሚገዛው አይነት ሳይሆን እዛ ጋር ስጋ ሆነ ብሎ የሚለው ፍጹም ሰው ሆነ ማለት ከኃጢአት በስተቀር ማለት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ፓስተር ኤርሚያስ ካሁን በፊት live ላይ ከነ ፓስተር ውሸት ለሁሉና ከሌሎች ጓደኞች ጋር በመሆን ካለምንም መረጃና እውቀት በነቢያችን አለይሂ ሰላቱ ወሰላም ላይ ስታፌዝ፣ በኢስላም ላይ ሙድ ስትይዝ ነበር። ኢስላም ጧት ማታ የምታብጠለጥላት ኦርቶዶክስ እንዳይመስልህ፣ ተግባብተናል። በመሆኑም እዚህ ያመጣሁት ቪዲዮ ላይ ምንድን ነው ያልከው? ቃል እግዚአብሔር ነበር፣ እግዚአብሔር ስጋ ሆነ፣ ፍጹም ሰው ሆነ ብለህ ተናግረሃል። ይህ ማለት ኢየሱስ 33 ዓመት በምድር ላይ ሲኖር ፍጹም ሰው ብቻ ነው እያልክ እየተናገርክ ነው። ይህ ንግግርህ በነገራችን ላይ ከገድላት አስተምሮ የተሻለ አይደለም። ይህንን ከገድላት አስተምሮ ያልተሻለው ንግግርህን ለማህበረሰብህ ማለትም እዛ ሙሉ ወንጌል ነህ ወይ ሙሉ ወንጌል አይደለህም ወይ እያልክ ስትጠይቃቸው ለነበሩት በስነ ስርዓቱ አስረዳቸው። ኢስላም ላይ ከመምጣት በፊት ተግባብተናል። ኢስላም በመረጃ፣ በ logic፣ በሰውኛ ቋንቋ ለሰው ስትነግረው የሚረዳ የምትረዳው እምነት ነው። አልሐምዱሊላህ ረብል ዓለሚን እንጂ እንዳንተ ከገድላት ያልተሻለ ንግግር እየተናገርክ በኢስላም ላይ ሙድ የመያዝ ሞራል የለህም። ቃል እግዚአብሔር ነበር፣ እግዚአብሔር ስጋ ሆነ፣ ፍጹም ሰው ሆነ እያልክ ነው። ስለዚህ ኢየሱስ 33 ዓመት በምድር ላይ ሲኖር ፍጹም ሰው ነው፣ እግዚአብሔር አይደለም። በንግግር ይሄንን ያልከው የራስህ ንግግር የሚያስተምር ይሄንን ነው። ስለዚህ ኢየሱስ እግዚአብሔርነቱ ከ33 ዓመት በፊት ነበረ። የት ነበር እግዚአብሔርነቱ? አይ ምድር ላይ እግዚአብሔር ነበር ካልክ ፍጹም ሰው ሆነ ነው ያልከው እኮ። ፍጹም ሰው ከሆነ እግዚአብሔርነቱን ከየት አመጣው? እስኪ ከመጽሐፍ ቅዱስ አስረዳን። ይሄን ብቻ ሳይሆን ሌላ ጥያቄ ልጠይቅህ ነው። ለተከታዮች በደንብ አስተምራቸው። እሱ ምንድን ነው እንግዲህ አንተ እንዳልከው ቃል እግዚአብሔር ነበር፣ እግዚአብሔር ስጋ ሆነ፣ ፍጹም ሰው ሆነ ብለሃል። እንግዲህ አምላካችሁ ያኔ እግዚአብሔራችሁ ፍጹም ሰው የሆነው ለአዳም ዘር ነው ተብሎ ነው። ለአዳም ዘር ፍጹም ሰው ከሆነ ወደ ሰማይ ሲሄድ ስጋውን ምን ሊያደርግለት ይዞት ሄደ? ለመላእክቶች መስዋዕት ሊሆን ነው? አይ እግዚአብሔራችን ለእኛ መስዋዕት ሊሆን ነው ፍጹም ሰው የሆነው ብላችሁ ታምናላችሁ? ሰማይ ቤት ለምን ይዞት ሄደ? በነገራችን ላይ አዲስ የመጣ ያሁሻውያን ማለትም ኢየሱሳውያን የሚባሉ ሃይማኖተኞች አሉ፣ ክርስቲያንን የሚሉ። እነዚህ ሰዎች ምን ብለው ነው የሚያምኑት? ኢየሱስ ፈሪሳውያኖች በዝሙት የተወለደ ነው፣ ሐሰተኛ ነው፣ የእግዚአብሔር ቃል አይመጣለትም ብለው ገለውታል። ስጋው በስብሷል፣ መንፈሱ ብቻ ነው ያረገው ብሎ የሚያምኑ ክርስቲያኖች አሉ። እናንተ ከነዚህ ክርስቲያኖች ጋር እንዴት ነው የምትታረቁት? ይህም ብቻ ሳይሆን እንዳስተምሮቶቻችሁ ከሆነ እግዚአብሔራችሁ ስጋ የሆነው ለአዳም ኃጢአት ነው። ታዲያ ስጋውን ምን ሊያደርግለት ሰማይ ቤት ይዞት ሄደ? ይህንን አስተምር ኢስላም ላይ ከመምጣት በፊት።
ኢየሱስ ክርስቶስ ያለ ሰላም በሱ ላይ ይሁንና መልእክተኛ እንጂ ፈጣሪ አይደለም የምንለው በምክንያት ነው። ለምሳሌ ሉቃስ 11 ላይ ኢየሱስ ሲጸልይ ስላየ አንዱ ደቀ መዛሙርት እንዴት እንደምንጸልይ አሳየን ብሎ ሲጠይቀው ምንድን ነው ያለው? ስትጸልዩ እንዲሁ በሉ፣ በሰማያት የምትኖር አባታችን ሆይ በሉ ነው ያለው እንጂ ወልድ ሆይ፣ መንፈስ ቅዱስ ሆይ።